አሁን ላይ የወጡ መረጃዎች እንደሚያሳዩት ከሆነ ኒውካስትል ለቤንጃሚን ሴስኮ 75 ሚሊዮን እና የሚጨመር 5 ሚሊዮን እንዳቀረቡ እየተነገረ ነው። አርቢ ሌፕዚጎች ደግሞ ለዩናይትድ ራስመስና የተወሰነ ገንዘብ የሚጠይቁ ከሆነ ዝውውሩ እንደሚጨርሱት እየተነገረ ነው። ስለዚህ ጉዳይ እናወራለን። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ ነው። ዛሬ ሰኞ በጣም ብዙ ዜናዎች እየወጡ ነው በሴስኮ እና በዩናይትድ በኒውካስትል ጉዳዩ ላይ። ይሄኛው ምናልባት ሶስተኛ ቪዲዮ ሊሆን ይችላል በሴስኮ እና በዩናይትድ ኒውካስትል አካባቢ ዜናዎች ማለት ነው። አሁን ላይ እንግዲህ ረፈድ ብሎ የወጣው ዜና እንግዲህ ኒውካስትሎች 75 plus እና 5 ሚሊዮን እንግዲህ የሚጨመር ነው ያቀረቡት። ከፍተኛ ገንዘብ እንደሚያቀርቡ እንግዲህ ከዚህ ቀደም ነግሬያችኋለሁ። ኒውካስትሎች ለተጫዋቹም ሆነ ለአርቢ ሌፕዚጎች ከፍተኛ ገንዘብ ነው ያቀረቡት እና ready ናቸው። ለዛ ሲባል ኒውካስትል ምናልባት ቤንጃሚን ሴስኮ ምናልባት ብሩ ካጓጓ ኒውካስትልን ይመርጣል። ያይ career ኤን ምናምን ነገር ካለ ደግሞ ዩናይትድን ይመርጣል። ግን ዩናይትድ still advantage ያለው የሚሉ ዜናዎች ነው ያሉት እና አሁን ላይ እንግዲህ ኒውካስትሎች ገንዘብ አቅርበዋል። ግን ደግሞ ምንም አይነት ነገር የሰጠው እንትን የለም። አሁን የሚጠበቀው የሴስኮ ጉዳይ ነው። ሴስኮ እስካልመረጥ ድረስ የአርቢ ሌፕዚጎች እና ኒውካስትሎች ቢስማሙ ምንም ጥቅም የለውም። ተጫዋቹ መሄድ የፈለገበት ቦታ ነው መሄድ የሚፈልገው እና እስካሁን ድረስ አላሳወቅም። ቀደም ብዬ በለቀኩላችሁ ቪዲዮ እንግዲህ ግልጽ አድርጌላችኋለሁ መሰለኝ። ማንንም አልመረጠም ብያችኋለሁ። ማንንም fake news ኦች በጣም እየበዙ ነው በዚህ ሰዓት። ኒውካስትልን መርጧል፣ ኒውካስትልን መርጧል የሚሉ ዜናዎች አሉ። ግን ማንንም አልመረጠም። ኒውካስትሎች እንግዲህ ከፍተኛ የሚባል ገንዘብ ነው ያቀረቡት። ከዚህ ቀደም ነግሬያችሁ ነበረ። ተጫዋቹን በ64 ሚሊዮን ዩናይትድ ማግኘት ይችል ነበረ። አሁን እንግዲህ ኒውካስትሉ 75 ወስዶታል። Almost ወደ 11 ሚሊዮን አካባቢ የሚጠጋ፣ ከዛ plus ም add ም አለው 5 ሚሊዮን እና ተጫዋቹን ለዩናይትድ ያስወድዱበት ይመስለኛል። ግን ደግሞ በ64 የመጨረስ እድል ካለው ከዚህ በፊት የተወሰኑ ንግግሮች ስላላቸው ዩናይትድ አርቢ ሌፕዚጎች side ይዘው ብር ጨምሩ ምናምን ነገር እስካላሉ ድረስ በዛው በ64 ሊያገኙበት የሚችሉበት አጋጣሚ አለ ብዬ አስባለሁ። ምናልባት የብሬን ምቤሞ ዝውውር ላይ ትንሽ ችግር የፈጠረው ነገር እየተባለ የነበረው የተጫዋቾች ዝውውሮች መካሄድ ነው። የነ ኤላንጋ የነ መሐመድ ቅዱስ ምናምን ወደ ኒውካስትልና ወደ ቶተንሃም መሄድ ብሬንትፎርዶች የተጫዋቾቹን የዝውውር ገንዘብ ካዩ በኋላ ነው ዩናይትድ ላይ ብር የጨመሩት የሚል ነገር አለና አርቢ ሌፕዚጎች ምናልባት አሁን ላይ ብር ለመጨመር ይገደዱ ይሆን የሚለው ነገር ትንሽ ጥያቄ የሚፈጠር ነገር ነው። ለዩናይትድ ጥሩ የሚባል ዜና አይደለም። ይሄን ያህል ገንዘብ ኒውካስትሎች ማቅረባቸው ጥሩ የሚባል አይደለም እና ቀደም ብሎ እንግዲህ ግልጽ ነበረ፣ ግን ይህን ያህል ከፍ ያደርጉታል ብዬ አላሰብኩም ነበር። Almost አርቢ ሌፕዚጎች ቀደም ብሎ ከአርሰናል ጋር ሲደራደሩ በነበሩት ገንዘብ ነው እንግዲህ 80 ሚሊዮን አቅርቦላቸዋል ማለት እንችላለን። Plus ቢሆንም አምስቱ 80 ሚሊዮን ፈልጓል። ዩናይትዱ 80 ሚሊዮን እንደማያቀርቡላቸው በጣም ግልጽ ነው። አርቢ ሌፕዚጎች አሁንም ቢሆን የራስመስ ነገር ፍላጎት አላቸው። ራስመስ እና የተወሰነ ገንዘብ የሚጨመር ከሆነ ዝውውሩን ለመጨረስ ፈቃደኛ ናቸው እነሱ እና አሁን ከተያይዘው የወጡ ዜናዎች እንግዲህ እንደዛ ናቸው። አሁንም ራስመስ እዚህ ዝውውር ላይ ወሳኝ ሰው ሆኗል እና ዩናይትዶች በዚህ ተጫዋች የተወሰነ advantage ለመውሰድ ይሞክራሉ ወይስ ኒውካስትል ካቀረበው ገንዘብ ምን ያህል ተቀራራቢ አቅርበው ቤንጃሚን ሴስኮን ያገኙታል? ቤንጃሚን ሴስኮ ማንን ይመርጣል የሚለው ነገር ተጠባቂ ነው የሚሆነው። ይሄ ለእኔ ለዩናይትድ መጥፎ ዜና ይመስለኛል። የገንዘቡ መጨመር እውነት ለመናገር ትንሽ ሊያሰጋን ይችላል ወይ ዝውውሩን የቀናት ሊያረዝመው ይችላል ብዬ አስባለሁ እና ከዚህ ዝውውር move እንዳያደርጉ ነው የምፈራው። ትተውት እንዳይወጡ እፈራለሁ። ምክንያቱም ዩናይትድ 80 እና 75 ምናምን አካባቢ ማቅረብ ስለማይፈልግ አርቢ ሌፕዚግ ደግሞ already team አቅርቦላቸዋል። ኒውካስትል 75 እና 5 ስላቀረበላቸው ያው ተቀራራቢ ገንዘብ ሊፈልጉ ይችላሉ። ከ64ቱ ወደ 70 ወይ ወደ 80 ወደ 75 የሚጠጋ ገንዘብ ሊጠይቁ ይችላሉ። የራስመስ ነገር ግን አሁንም ለዩናይትድ ትልቅ advantage ነው። ራስመስ በእንደዚህ አይነት መልኩ መልቀቅ የሚፈልግ ከሆነ በጣም አሪፍ ይመስለኛል። የተወሰነ comment ኦችን እያየሁ ነበር። የእናንተንም ራስመስ መቆየት አለበት፣ ፕሪሚየር ሊጉን የለመደው ተጫዋች ነው ምናምን እያላችሁ ነበረ። ራስመስ ፕሪሚየር ሊጉን ለምዷል ብዬ መናገር ይከብደኛል። Performance ኡ ምንም ለምዶታል የሚያስብል ነገር አይደለም። አራት ጎል ሶስት ጎል ምናምን ያለው እና ለምዶታል የሚያስብል አይደለም። በጣም ከፍተኛ ጨዋታውን አድርጓል እና ከዚህ በላይ ዩናይትዶች እሱ ሊታገሱታል ብዬ እንትን ምለው ነገር የለኝም። በ PSR ምክንያት ራስመስ መሸጡ ማይቀር ነገር ነው። ምንም እንኳን ተደራድሮ በብር እንኳን ቢያመጡት ሴስኮን ራስመስ የመቆየት እድሉ በጣም ጠባብ ነው። እርግጠኛ ነኝ ዩናይትዶች በአንድ ቦታ ላይ ያን ሁሉ ተጫዋች ይዘው መቀመጥ የሚፈልጉ አይመስለኝም። ዚርክዚ በዚህ በኩል አለ፣ ቺዶ አለ፣ እሱ አለ። አራት አጥቂ ነው የሚኖራቸው ማለት ነው። 9 ቁጥር የሀሰተኛ 9 ቁጥር እንኳን ዚርክዚ ቢሆን ሶስት አጥቂ ይኖራቸዋል እና አሞሪም እንደዚህ ሰፋ ያለ squad እንደማይፈልጉ በጣም ግልጽ ነው። ቀደም ብሎ ስለነገሯቸው መቀነሳቸው ማይቀር ነገር ነውና የራስመስ ነገር የሚለቅ እየመሰለኝ ነው። ራስመስም ትንሽ ጥያቄ ምልክት ውስጥ የገባ ነገር ነው። በአርቢ ሌፕዚግ ውስጥ ቢካተት ለእኔ ደስ ይለኛል። ዩናይትዶች መልቀቃቸው ካልቀረ በአርቢ ሌፕዚግ ዝውውር ውስጥ ቢከቱትና የተወሰነ ገንዘብ ጨምረው እሱን ማግኘት የሚችሉበት አጋጣሚ ከተፈጠረ በጣም አሪፍ ነው። ምክንያቱም የበረኛና የመሀል ተጫዋች ቡድኑ ማስፈረሙ አይቀርም። እንደሚያስፈርም እንግዲህ በጣም ግልጽ ይመስለኛል እና ለሁለቱ ዝውውሮች የሚጠቅመውን ገንዘብ ከራስመስ ያገኛል ተብሎ ይታሰባል፣ ወይ ደግሞ ከሴስኮም ዝውውር የሚቀነስ ገንዘብ ይኖረዋል። የኒውካስትል ጥያቄ እንግዲህ እስቲ ውድቅም አልተደረገም፣ ምንም አልተደረገም። ያው አርቢ ሌፕዚጎች መቀበልም ሆነ እንትን ማለት አይችሉም። ከእነሱ ጋር ሊስማሙ ይችላሉ። ግን እስካሁን ሴስኮ ስለሆነ በዚህ ዝውውር ላይ ወሳኙ፣ ኒውካስትል ምንም advantage የወሰደው ነገር የለም። ለማንቸስተር መጥፎ ነገር ያደረገበት ብዬ የማስበው ነገር ከፍተኛ ገንዘብ ማቅረቡ ለዩናይትድ ከታሰበው ገንዘብ በላይ ወይ ደግሞ ካቀዱት ገንዘብ በላይ እንዲያቀርቡ ሊያስገድዳቸው ይችላል ብዬ ነው የማስበው። እንደተባለው ራስመስ የሚካተት ከሆነ በጣም አሪፍ ነው። እስቲ አዳዲስ ነገሮች ከወጡ ወዲያው ይዤላችሁ እመጣለሁ። አዳዲስ ዜናዎች እንግዲህ በጣም በጣም በፍጥነት እየወጡ ነው። እንግዲህ ምናልባት የሴስኮም ነገር ውሳኔ በዚህኛው ነገ ወይ ተነገ ወዲያ የምንሰማ ይመስለኛል። እነዚህ ፈጣን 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 ዜናዎች እየወጡ ስለሆነ እስቲ አደርሳችኋለሁ። ቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ notification on አድርጓት። ወዲያው ቪዲዮ በለቀኩ ቁጥር ይደርሳችኋልና ይመቻችሁ። ቻው።